መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 11፣ መንግስታዊ ሽብርተኝነት። ከ1977 እስከ 1979 ዓመተ ምህረት በትግራይ ክልል የነበረው የህወሓት ወታደራዊ እንቅስቃሴ ፈጣን ምርታ ያሳየበት ጊዜ ነበረ። ብዙ ወጣቶች ድርቁ በፈጠረው ሁኔታ ምክንያትና ጠላት ከፍተኛ የፕሮፓጋንዳ ሥራ ለመስራት በመቻሉ ጭምር ድርጅቱን እንዲቀላቀሉ አድርገዋል። ከዚያ ውጪ በመንግስት አካላት የተፈጸሙ ስህተቶች ብዙዎቹን ለስደት ዳርጓቸዋል። የህወሓት አባላትን ለመመንጠር የሚያስችል ዘመቻ አቅደናል በማለት መንግስት በህዝቡ ዘንድ ተአማኒነት እንዲያጣ ያደረገና ህዝቡን ያሸበረ ትልቅ ስህተት የክልሉ ባለስልጣናት ፈጸሙ። በፓርቲና በመንግስት መዋቅር ውስጥ የነበሩ የትግራይ ተወላጆች የሆኑ ከፍተኛ የመንግስት ሰራተኞች የክፍለ ሀገሩ ተቀዳሚ ምክትል አስተዳዳሪ፣ የሽሬ፣ የአክሱም፣ የማይጨው አውራጃ አስተዳዳሪዎች፣ የመቀሌ ከተማ ማዘጋጃ ቤት ሹምን ጨምሮ ሌሎችም ከፍተኛ ባለስልጣናት የህወሓት ወኪሎች ናቸው ተብለው ተለቅመው ወደ እስር ቤት ተጋዙ። እነዚህ ባለስልጣናት ረጅም ጊዜ ከመንግስት ጎን ቆመው ሲዋጉ ይኖሩ ነበሩ። ተቀዳሚ አስተዳዳሪ የነበሩት ህሩይ አስገዶም በትምህርት ማስተርስ ዲግሪ የነበራቸው፣ በዚሁ ዘርፍ ብዙ ያገለገሉ የአጋማ አውራጃ አስተዳዳሪና በኋላም በክፍለ ሀገሩ ተቀዳሚ አስተዳዳሪነት ተመርጠው የተሾሙ ከፍተኛ ልምድ የነበራቸው ሰው ነበሩ። በክፍለ ሀገር ውስጥ የህዝብና የመንግስት አንድነት እንዲፈጠር ያደረጉ፣ ጦሩን ጨምሮ በክልሉ የነበሩ የመንግስት አካላት በህብረት እንዲሰሩ ምቹ ሁኔታን የፈጠሩ መሪ ናቸው። የፖሊስ፣ የደህንነት አካላት እንዲሁም ጦሩ ጭምር በህዝብ ውስጥ ለሚያከናውኑት የጸጥታ ተግባር ጥንቃቄ እንዲወስድና የህወሓት አባላት ናቸው እየተባለ ሰላማዊ ሰው እንዳይንገላታና በዚህ ምክንያት ህዝብና መንግስት እንዳይለያይ ብርቱ ጥረት ያደረጉ ሰው ናቸው። በትግራይ ውስጥ ተፈጥሮ የነበረው የጸጥታ ችግር በህሩይ ግምት ቁጭ ብሎ ካለመነጋገርና ካለመደማመጥ የመጣ እንጂ መሰረታዊ ችግር አልነበረም። ስለዚህ ከውጊያ ውጪ መንግስት ከህወሓት መሪዎች ጋር ቆም ብሎ ለመነጋገር መጣር እንዳለበትና ህወሓትን ከሻዕቢያ መነጠል አለብን፣ ይህን የምናደርገው ከህወሓት መሪዎች ጋር መነጋገር ስንችል ነው የሚል አቋም ነበራቸው። ህሩይ ከጠላት ጋር ግንኙነት ነበራቸው፣ የጦሩንም ሚስጥር አሳልፎ ይሰጡ ነበር ተብሎ ሲነገር ህሩይን በቅርበት ለሚያውቁ የጦሩ አባላት ክሱን አምኖ ለመቀበል አስቸጋሪ ነበረ።
ይልቁንም ህሩይንና ሌሎችን ከመንግስት ጎን ቆመው ይሰሩ የነበሩትን የህወሓት አባላት እንደነበሩ አስመስለው በማስወራትና ዶክመንቶች በመበተን መንግስት እንዲጠረጥራቸው ለማድረግ የታቀደ ነው ተብሎ ተገምቶ ነበር። የክልሉ ባለስልጣናት የጠላት ሚስጥራዊ ሰነድ ኬላ ላይ በፍተሻ ተይዞ የህወሓትን የከተማ ሴል አጋልጧል በማለት ከአዲስ አበባ ጀምሮ በመላው ትግራይና በሌሎች ከተሞች የህወሓት አባላት ናቸው የተባሉትን እንዲታሰሩ አደረጉ። የ16ኛ ክፍለ ጦር አዛዥ የነበሩት ጀነራል ለገሰ አበጀ ህሩይ የቅርብ ወዳጃቸው ብቻ ሳይሆን ለስራቸው ምቹ ሁኔታ የሚፈጥርላቸው አጋራቸው ነበረ። ህሩይ አስገዶም የህወሓት አባል ሆኖ ተገኝቷል ተብሎ ሲነገራቸው ጀነራል ለገሰ ሆኗል በሉ እንጂ ህሩይ የህወሓት አባል ሊሆን አይችልም በማለት ከመጀመሪያው የተነጣጠረበትን አደጋ ተቃውመውታል። ከህሩይ ጋር በነበራቸው ቅርበት ቤታቸው ድረስ ጠርተው እያጫወቷቸው እያለ ፖሊሶች መጥተው እንዲይዟቸው ሁኔታዎች እንዲያመቻቹ ቢጠየቁም በተቃውሞዬ ምክንያት የሚመጣውን ሁሉ እቀበላለሁ እንጂ ጓደኛዬ ላይ እንደዚህ ያለ ሴራና በደል አልፈጽምም በማለት ሳይቀበሉ ቀርተዋል። መቀሌ ቤተ መንግሥት ውስጥ ወደ ነበረው መኖሪያ ቤታቸው ሲገቡ በእዙ ቃኞችና ወታደር ፖሊስ እንዲያዙ ትዕዛዝ ተሰጥቶ ሳለ ተታኩሰው ነው የሞቱት የተባሉት ህሩይ በክፍለ ሀገር ውስጥ በዚያን ሰሞን ይፈጸም የነበረው ሁኔታ የማይጥማቸው ስለነበረ ወደ እርሳቸው እንደሚመጣ አልተጠራጠሩም። በሰላማዊ መንገድ እጃቸውን እንዲሰጡ በተቻለ መጠን ማግባባት እንዳለባቸው ተነግሯቸው ነበር የተባሉት የቃኝ አባላት ህሩይ ወደ ቤተ መንግሥት ግቢ እንደገቡ ግርግር በማሳየታቸው ሽጉጣቸውን አውጥተው ተታኩሰው ነው የሞቱት ብለው ለባለሥልጣናት ገልጸዋል። በህሩይ አስገዶም መሞት ያላዘነ መኮንን ወይም ወታደር አልነበረም። በቅርብ ማንነታቸውን ለሚያውቁ ሁሉ ደግሞ መንግሥት ትልቅ ስህተት እንደሠራና ለዚያም ስህተቱ ወደፊት ብዙ ዋጋ እንደሚከፍል አልተጠራጠርንም። የህሩይ አስገዶም ሬሳ ከመቀሌ የተወሰደው በባለቤታቸውና ሌሎች ዘመዶቻቸው አጃቢነት በሄሊኮፕተር ሲሆን በወቅቱ የነበሩት የትግራይ ባለሥልጣናትም የሆኑ ማዕከላዊ መንግሥት በተወሰደው እርምጃ አልተጸጸቱም ማለት አይቻልም። ከህሩይ አስገዶም ጋር አብሮ የታደኑት እነ ኃይለ ኪሮስና አብርሃ በላቸው የሽሬና የአክሱም አውራጃ አስተዳዳሪዎች እንዲሁም ሌሎች የትግራይ ተወላጅ የሆኑና በፓርቲና በመንግሥት መዋቅር ውስጥ ይሰሩ የነበሩ ባለሥልጣናት ከ1983 ዓመተ ምህረት የመንግሥት ለውጥ በኋላም ቢሆን በድጋሚ ወደ ወህኒ ቤት ተወርውረው ብዙዎቹ የረዥም ዓመታት እስር ተፈርዶባቸው ነበረ። ገና ከጅምሩ በእነዚህ ወገኖች ላይ የተነጣጠረው ሴራ አደገኛ እንደነበር ለመረዳት ብዙ መመራመር አይጠይቅም ነበረ። በመንግስት ጎን ቆመው ህዝባዊ ሰራዊት እየመሩና በጠላት ላይ ዘምተው ውጊያ ላይ የቆሰሉ የጠላት ወኪል ናቸው ብሎ መፈረጅ ሚዛናዊነት የጎደለው አስተሳሰብ ነበረ። የህወሓት ወኪሎች ወይም አባላት ተብለው ታድነው ወደ ወህኒ የተወረወሩት ባለስልጣናት በህዝብ ዘንድ ተደማጭነት የነበራቸው በመሆኑ መንግስት እነርሱንም ሆነ የሚከተላቸውን ህዝብ ጭምር አጥቷል። የጠላት ወኪሎችን ለማደን ተብሎ የተቀየሰውን ዘመቻ ድርጊት በጦር ውስጥ በነበሩ አመራር አባላት ዘንድ ተቀባይነት አልነበረውም። ኃላፊነቱን ወስደው በሚስጥር ምንጠራውን ይመሩ የነበሩ ወገኖች የነበራቸው መረጃ ጥልቀት የሌለው፣ ተጠርጣሪዎችን በተለያዩ አስገዳጅ ሁኔታዎች ምርመራ በማካሄድ በሚሰጡት ቃል ላይ ብቻ የተመሰረተ በመሆኑ መንግስት ከጎኑ ቆሞ የነበሩትን አጋሮቹን አጥቷል። ብዙ ሰዎች ከተለያዩ የሙያ ዘርፎች ተለቅመው እስር ቤት ተወርውረዋል። በዚህ ምክንያት ጠላት በቀላሉ ድጋፍ የሚያሰባስብበት ምቹ ሁኔታ ተፈጥሮለታል። ተማሪዎች፣ የመንግሥት ሠራተኞች፣ ነጋዴዎችና ገበሬዎች ሥራቸውን እየተዉ ወደ በረሃ ገብተዋል። ሌሎች ዘመዶቻቸው የታሰሩባቸው ሁሉ ወደ ትግሉ ተቀላቅለዋል ወይም በነበሩበት ሁኔታ ጸረ መንግሥት አቋም እንዲወስዱ ተደርገዋል። ሕዝቡን ካሸበረው ከዚያ ዘመን ቀደም ብሎ አንድ ወዶ ገቤ ጠላትን ምስጢር ይዤ መጥቻለሁ በማለት ባለሥልጣናትን ሲንጥ ከረመ። መሳሪያ የተከማቸበትን ስፍራ፣ የጠላት መሪዎች ያሉበትን ቦታ እንዲሁም የጠላትን እንቅስቃሴ እመራችኋለሁ በማለት የክልሉን የደህንነት መስሪያ ቤትና የፓርቲ ኮሚቴ ከቦታ ቦታ ሲያንከራትት ሰነበተ። በመጨረሻ ላይ የህወሓትን አቋም ከሚቃወሙት ወገኖች ጋር ሚስጥራዊ ግንኙነት ስላደረግኩና ስለዚሁ ጉዳይ ከኔ ጋር ለመነጋገር ከበረሃ የሚመጡ ታጋዮች ስላሉ ወደዚያ ውሰዱኝ በማለት ከመቀሌ ከተማ ደቡባዊ ምስራቅ ወደምትገኘውና ሔዋኔ ተብላ ወደምትጠራው መንደር እንዲወስዱት አደረገ። ተከትለው የሄዱትን የደህንነት ባለሥልጣናትና ጠባቂዎች በሩቅ ርቀት ጠብቁኝና ምልክት ስሰጣችሁ ትመጣላችሁ ብሏቸው እንደ ሕፃን ልጅ አታሏቸው ዓይናቸው እያየ ሾልኮ ወደ ጠላት ተቀላቀለ። መጀመሪያ ላይ ትልቅ ድል እንዳገኘ በመቁጠር ሁኔታውን ለበላይ ባለሥልጣናት አጋኖ ሪፖርት ሲያደርግ የነበረው ውብሸት የሚባለው የክፍለ ሀገሩ የደህንነት ኃላፊ ወዶ ገቡ ከእጁ እንዳፈተለከ በተረዳ ጊዜ ቢሮ ውስጥ ራሱን ሰቅሎ ተገኝቷል። በዚህ አይነት በትግራይ ውስጥ የነበረው ሁኔታ ከጊዜ ወደ ጊዜ እየተባባሰ መሄዱን በሁለት አቅጣጫ መግለጽ ይቻል ነበረ፦ ወታደራዊና ፖለቲካዊ ሁኔታዎች። መምታትና መሰወር ታክቲክ ይጠቀም የነበረው ጠላት እየተደራጀና የወገንን የማድረግ አቅም እየገመተ በጥበቃ ላይ የነበሩትን አነስተኛ ተነጣይ ጦሮችን መደምሰስ ቻለ። በጎንደር ከኢህአፓ ጦር ጋር ግንባር በመፍጠር በሕዝብ ትራንስፖርቶች ላይ፣ ወታደራዊ ቅልፈቶችና ተቋማት ላይ በደፈጣ በተደጋጋሚ አደጋ ደረሰ። ጀነራል ታሪኩ አይኔ ሁኔታውን ለመቆጣጠር 119ኛ ብርጌድ ተብሎ የሚታወቀውን መቺ ኃይል ከትግራይ ወደ ጎንደር፣ ሌላ ጊዜ ደግሞ ከጎንደር ወደ ትግራይ በአየር ኃይል አውሮፕላኖች በማመላለስ ጠላትን ለማሳደድ ጥረት ቢያደርጉም የወገን የጥበቃ ይዞታ ከመስፋቱ የተነሳ ፋይዳ ያለው ሥራ ለመስራት አልተቻለም። በሌላ በኩል በትግራይ ክልል በመንግስትና በሕዝቡ መሃል ቅራኔን ያሰፉ እርምጃዎች መውሰድ፣ በጥርጣሬ ያለ ፍርድ መታሰርና መንገላታት እየበዛ መሄድ፣ መንግስት ደጋፊዎችን ጭምር ዘብጥያ ማውረድ ለጠላት ምቹ ፖለቲካዊ ሁኔታ ፈጠረ። ሕዝቡን ሊቀሰቅስና ከጎኑ ሊያሰልፍ የሚችልበት ሌላ አጀንዳ አገኘ። ኤርትራ ክፍለ ሀገር ከነበረው ወታደራዊ ሁኔታ ይልቅ በትግራይ ውስጥ በፈጣን ሁኔታ እያደገ የነበረው እንቅስቃሴ እጅግ አሳሳቢ እንደነበር በቂ ግምገማ በማካሄድ ተጨባጭ መፍትሄ እንዲፈለግ ለመንግስት ተገለጸ። አብዛኛዎቻችን በሰሜን ኢትዮጵያ ከሻዕቢያ ጋር በተካሄደው ውጊያ ውስጥ የተሳተፍን በመሆናችን በትግራይ ውስጥ የነበረው ወታደራዊ ሁኔታ ከምንም በላይ ሻዕቢያ እየተጠቀመበት እንደነበረ ለመረዳት አዳጋች አልነበረም። በሚከተሉት መሰረታዊ ምክንያቶች። አንደኛ፣ የኢትዮጵያ ጦር ኃይል የሶማሌን ወረራ አንበርክኮ ፊቱን ሻዕቢያ ላይ ካዞረ በኋላ ትግሉ በሰሜን ተፋፋመ። የሻዕቢያን የመገንጠል ጥያቄ የኢትዮጵያ ሕዝብ የማይደግፈው በመሆኑ በወቅቱ በነበረው ሁኔታ ምንም ያህል ሕዝቡ መንግስት ላይ ጥላቻ ቢኖረው እንኳን በሰሜን ይካሄድ የነበረውን ውጊያ በሰው ኃይልና በማቴሪያል ከመደገፍ ወደ ኋላ አላለም። በዚህ ሁኔታ ውስጥ የሻዕቢያ የማሸነፍ ዕድል እጅግ የመነመነ ነበረ። የሻዕቢያ መሪዎች ይህንን እውነታ አሳምረው የሚያውቁ ስለነበረ ኢትዮጵያ ውስጥ በመሃልም ሆነ በዳር ሌሎች ተቃውሞዎችንና ውጊያዎችን ማቀጣጠል የተሻለ አማራጭ አድርገው ወሰዱ። በትግራይ ውስጥ የተፈጠረው እንቅስቃሴም ለዚህ የተመቻቸና የሻዕቢያን ቀልብ የሳበ በመሆኑ በሰው ኃይል ስልጠናና በመሳሪያ በበቂ ሁኔታ እርዳታ ሰጡ። በአጭር ጊዜ ውስጥ ህወሓት ፈጣን ወታደራዊ እድገት በማሳየቱ በኤርትራ ግንባር ከተሰለፈውና ሻዕቢያን ከወጠረው ሰራዊት በተፈጠረው አዲስ ሁኔታ ተገዶ መንግሥት የተወሰነ ኃይል ወደ ትግራይ አዞረ። የህወሓት ሰራዊትም ሻዕቢያን በተለያየ ጊዜያት ከውድቀት ታድጎታል። ቀይ ኮከብ ዘመቻ ተብሎ በሚታወቀውና ሻዕቢያን ለመደምሰስ በተዘጋጀው ዘመቻ በአልጌናና በቲክሲ ግንባር በመሰለፍ ከፍተኛ መስዋዕትነት ከፍሎ ከመደምሰስ አድኖታል። ከ1981 እስከ 83 በነበሩት ጊዜያት ደግሞ ህወሓት ትግራይ ውስጥ በመንግስት ሰራዊት ላይ ከፍተኛ ማጥቃት በመሰንዘር የመንግስት ኃይል እንዲበታተንና እንዲወጠር በማድረጉ ሻዕቢያ ላይ የነበረው ጫና እንዲቀንስ ከማድረጉም በላይ በተከታታይ ላካሄደው ጥቃት ምቹ ሁኔታ ተፈጥሮለታል።
በዚሁ ምክንያት በኤርትራ ውስጥ ከፍተኛ የሰው ኃይልና መሳሪያ ክምችት የነበረውንና በአፋቤት ቲክሲ ግንባር የተሰለፈውን የናደው እዝን የሻዕቢያ ሰራዊት እንዲደመስስና በ30 ዓመታት የውጊያ ታሪክ ውስጥ አግኝቶት የማያውቀውን ትልቅ ድል እንዲቀዳጅ ምቹ ሁኔታን ፈጥሮለታል። በምላሹ ሻዕቢያም በሽሬ ግንባር 604ኛ ኮርን ለመደምሰስ ሜካናይዝድ ብርጌድ አሰልፎ የህወሓትን ሰራዊት በመርዳት ለግንቦት 16 1983 ዓመተ ምህረት የኤርትራን ነጻነት ያፋጠነለትን ወታደራዊ ድል ለማግኘት አስችሎታል። ሁለተኛ፣ በትግራይ የነበረው ውጊያ ፊትና ጀርባ ያልነበረው በመሆኑ ጠላትን አንድ ቦታ አግኝቶ መምታት አይቻልም ነበረ። በዚህ ምክንያት መንግስት በሰባቱም አውራጃዎችና አልፎ አልፎ በወረዳዎች ጭምር ከተሞቹን የሚጠብቅ ጦር በማስቀመጡ የሰራዊቱ አሰፋፈርና አጠባበቅ ለጠላት ጥቃት ምቹ ነበረ። ተበታትኖ የሰፈረውን ሰራዊት እርስ በርሱ ለመረዳዳት እንዳይችል በማድረግ ጠላት የነበረውን ኃይል ሁሉ በአንዱ ጥበቃ ጦር ላይ በማሰለፍ መደምሰስ ችሏል። ሁኔታው ህዝቡን ከጎኑ ለማሰለፍና በቂ መሳሪያና ድርጅት ለማግኘት ረድቶታል። ሶስተኛ፣ በክልሉ የነበሩትን የትግራይ ተወላጅ የሆኑ ባለስልጣናትን የህወሓት አባል ወይም ወኪል ናቸው በሚል ጥርጣሬ መንግስት አላግባብ ማሰርና ማጋዛቸው የጠላትን ሰልፍ አጠንክሮታል። በክልሉ በደረሰው አስከፊ ድርቅ ምክንያት ከመንግስት በፊት ህወሓት ድጋፍ እንቅስቃሴ በማድረግ ወደ ሱዳን ለእርዳታ እንዲሰደዱ ህዝቡን ጥሪ በማድረጉ በነቂስ በመሰደድ በወቅቱ ህዝቡ በተቸገረበት ጊዜ በመድረስ በቂ ድጋፍ አግኝቶበታል። የኤርትራው ሻዕቢያ ክፍለ ሀገሩን ነፃ ማድረግ ብቻ ሳይሆን ለነፃነቱ ትግል እንቅፋት የነበሩትን የፕሬዝዳንት መንግስቱ ኃይለማርያምን መንግስት በማፍረስ ወደፊትም ስልጣን ላይ የሚወጡትን የኢትዮጵያ መሪዎች ህዝቡ ኤርትራ ቀይ ባህር ወይም አሰብ ወደብ ብለው ጥያቄ እንዳያነሱ አጀንዳውን የሚያዘጋበት ምቹ መንገድ አመቻችቶ ነበረ። እንደ አውሮፓውያን አቆጣጠር በ1998 ዓመተ ምህረት ሻዕቢያ የኢትዮጵያን ድንበር ጥሶ ባድመ ላይ ወረራ በፈጸመበት ወቅት ከኢትዮጵያ መንግስት ያልጠበቀውን ምላሽ በማግኘቱ ቆም ብሎ እንዲያስብ ተገዶ ካልሆነ በቀር የረዥም ጊዜ ህልሙን ሙሉ በሙሉ እንዳሳካ ቆጥሯል። ወረራውን መፈጸማቸውን አስመልክቶ በጊዜው የውጭ ጋዜጠኞች በጠየቋቸው ወቅት ድርጊታቸው ትክክል እንደነበር ተመጻድቀው የተናገሩት የሻዕቢያው መሪ በወቅቱ የኢትዮጵያ መከላከያ ሰራዊት በሰነዘረው መልሶ ማጥቃት የማይረሳ ትምህርት እንዳገኙ ግን ይታመናል። በዚህ አይነት ሁኔታ የሻዕቢያ መሪዎች በርቀት ያዘጋጁትን ስትራቴጂ የፕሬዝዳንት መንግስቱ አመራር ለመረዳት ስለተሳነው ብቻ በትግራይ ውስጥ የነበረውን እንቅስቃሴ እጅግ አሳንሶና አናንቆ ቆየ። የተፈጠረው ወታደራዊ ሁኔታ ሊገታ የሚችልበት ደረጃ ካለፈ በኋላ ብቻ የመንፈራገጥ ያክል የሚገመት እርምጃ ለመውሰድ ተሞከረ። ውድ የሜዳ ትረካ ቤተሰቦች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 11 በዚህ አብቅቷል። በቀጣይ ክፍል 12ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።